እሺ፣ ህልሞቻችን ይቀጥላሉ። አራቱንም ክፍሎች በትዕግስት እንደምትከታተሉ ተስፋ እናደርጋለን። የላካችሁልንን ህልም ከተለያዩ ከስነ ልቦና እንዲሁም ደግሞ ከባህላዊ ፍቾች፣ ከሃይማኖታዊ ፍቾችም አብረን እያጣቀስን የምናስደምጣችሁ ይሆናል። ኖ ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። እንቀጥላለን። ባለፉት በተለቀቁት ቪዲዮዎች ውስጥ ያልተካተቱ ህልሞቻችሁን ደግሞ የምንዳስስ ይሆናል ማለት ነው። ትዕግስት ብሩ፣ ጾም ልንበላ ለእኔ ዶሮ ለጓደኛዬ ስጋ ቀርቦልኝ ሰፍ ብዬ ከዋጥኩ በኋላ ትዝ ይለኛል ጾም ላስታውቅ ስወጣ ለካስ ውድድር ነው። ፈታኞቼ ስለነቃው በአድናቆት ይሳሳቃሉ ይላል። ያው ወቅቱ የጾም በተለይ የኦርቶዶክስ እምነት ተከታዮች የጾም ጊዜ ነው። ስለዚህ አይምሯችን ቀን ላይ እንደምንጾም ይነግረናል እና ያንን ጾም ሕጉን አክብረን ተጠንቅቀን ለመሄድ ስንል እንዲህ አይነት ነገር በህልም ያጋጥመናል። ይሄ ከምናስበው ጋር በተያያዘ ነው። ከሃይማኖት አንጻር ደግሞ ስናየው የጾምን ፈተናዎችን ማለፍሽ፣ መብላት እንደሌለብሽ አስተውለሽ ፈተና እንዳለፍሽ፣ የመንፈስ ፈተና እንዳለፍሽ የሚያሳይ ይሆናል ማለት ነው። ቡዜ ቲዩብ፣ እግዚአብሔር ይመስገን ሰላምሽ ይብዛልን፣ እናመሰግናለን። የበቀደም ህልሜ ተፈታልኝ አመሰግናለሁ ብለሻል። እኛም እናመሰግናለን። በድጋሚ ትላንት ማታ በህልሜ ከጎረቤቶችን ጓደኞቼ ጋር ሆነ እኔ እነሱ ግቢ ሆኜ ነው። ቤቱ ገጠራማ አካባቢ ነው። እናም ሁለት ጎጆ ቤት ነው ያላቸው። እኔ በአንደኛው ጎጆ ቤት ሆኜ የማውቃት ሴት ወርቅ ብርና ጌጣጌጦች አስጠብቀኝ ሄደች። ከዛም ጎጆ ቤቱ በራፍ ላይ ሆኜ በቆምኩበት አንዷ ጓደኛዬ መታ እኔ ቡና እንጠጣ ብላኝ ይዛኝ ሄደች። እስከምመለስ ሴትየዋ ያስጠበቀችኝን ወርቅ ብርና ጌጣጌጦች ሌባ ወሰዳቸው። ከዛም ከጓደኛዬ ጋር ተጣላው። አንቺ ነሽ ቡና እንጠጣ ብለሽኝ እንሂድ ብለሽኝ ያሰረቅሽኝ ብዬ እየተጣላሁት ነው። ብንን ብዬ ከእንቅልፌ ነቃው። ምን ይሁን ጽሁፍ እንዳበዛው አውቃለሁ፣ ይቅርታ ብለሻል። አመሰግናለሁኝ። አንቺ የሰው አደራ በጣም የምትጠብቂ ልጅ ነሽ። ማለት ብዙ ጊዜ የሰው ነገር የሚከብድሽ ሰው ነሽ እና ይህን ስታረጊ ግን ብዙ ጊዜ በቃ የሰው አደራ የሰው የሆነ ነገር ለመመለስ ስትይ እንደዚህ አይነት ነገር እንደሚገጥምሽ የሚያሳይ ህልም ነው። ህልሙን ስናየው አጠቃላይና ባህሪሽ የሰው ነገር እንዳይወሰድ የሰው አደራ እንዳትበይ የሚገልጽ ስለሆነ ነው ጭንቀትሽን ያየሽው። ትዕግስት ጋሻው፣ ሰላም ቤቲ እንዴት አለሽ? የዛሬ ህልም አብጄ መንገድ ላይ እየሄድኩ የምወዳቸው ሰዎች ሁሉ እያዩኝ አብዳ አብዳ እያሉ እያዩኝ ይተውኛል። በድጋሚ ነው ማየው፣ በየ2 ሳምንቱ ነው ማየው። ባክሽ ፍችልኝ። ይህ በደ ጸሎተኛ ከሆንሽ ባክሽ ማለት ክፉን እንዲያርቅልሽ መጸለይ እንዳለብሽ የሚያሳይ ነው። እብደት፣ ውርደት፣ ካልሆነ ነገር ጋር ትግል መቅጠም፣ ጭንቀት እና ከእንደዚህ አይነት ነገር ጋር ስለሚያያዝ ብትጸልይ በጎ ነው። ሱመያ መሐመድ፣ ሰላም ቤት እንዴት ነሽ? እኔ ያየሁት ህልም ከፈታሁት ባሌ ጋር ብዙ ጊዜ በተደጋጋሚ አየዋለሁ፣ ግን አሁን አግብቷል። ዛሬ ያየሁት ህልም ተታርቀን ይመስለኝና የሰርጋችን ቀን ሰርጉ አነስተኛ ነው። ከዛ የወሊድ መቆጣጠሪያ ኪኒን እህቴ አምጥታ ስትሰጠኝ ከዛ ልውጠው ስል ቀድማ አንዱን አፍ ውስጥ ሲዶለው ለምን ስለው ጅዋጥሹን እኔም እወጣለሁ አለኝ። ከዛ ጮክ ብዬ ተፋልኩት። አፌ ውስጥ ያለው መድኃኒት ይሟሟል። ከዛ ተፏል፣ እሱም ይተፏል። ከዛሬ ጀምሮ ከዋጥሽ አብሬሽ አላድርም ሲለኝ ከዛሬ ጀምሮ አልውጥም እለዋለሁ። ልጅ እንወልዳለን ሲለኝ በዚህ መሀል ሰዎች ባለንበት ክፍል ይመጣሉ። ከዛ ነቃው። ያልተቆረጠ ነገር ስላለ ካገባ እባክሽ ሙሉ ለሙሉ ከነፍሳችሁም ከመንፈሳችሁም ፍቺ እንድትፈጽሙ፣ ምክንያቱም ለዛኛውም ትዳር ልክ ስላልሆነ ነው። ሀኒ አለም፣ ሰላም ላንቺ ይሁን። ባለፈው ልብስ እያጠብኩ ከዛ በራሴ ቀለበት ወርቅ አስገባት። አንድ ጓደኛዬ ደግሞ ደውላ እንደዚህ አለችኝ፣ የሆነ የወንድ ቀለበት ሲሰጥሽ አየሁ አለችኝ። ያላገባሽ ከሆነ እንግዲህ አዲስ ትዳር አዲስ ጓደኛ ሊሆን ይችላል። አሸቴ ከበደ፣ ያው ከማወራው ያየው ህልም ትክክል አይደለም ማለት ኃጢአት ውስጥ እንዳትገባ፣ በጎ ያልሆነ ነገር ውስጥ እንዳትገባ መጠንቀቅ እንዳለብህ የሚያሳይ ነው። ኢትዮ ቲዩብ፣ ባሌ ቀን ጋር ላይ ጋደም ብሎ ድንገት ከተኛበት ተነስቶ ትራሱን አንስቶ ይፈልጋል። ምንድን ነው ስለው እጄን እባብ ነከሰኝ አለ። ከእባብ ጋር በተያያዘ ደጋግመን ስለፈታን እሱም ብታየው በጣም በጎ ነው። ዮዮ ላቭ ሰላም ቤት የድሮ ትምህርት ቤት ጋር ቆሜ እያለ ጓደኛ ይመጣና ነይ መኪና ውስጥ ግቢ ብሎ ብዙ ቁልፍ ይሰጠኛል። ዝናብ ያካፋል፣ ጥላም የተዘረጋ ይታየኛል። መኪና ውስጥ ከፍቼ ገባው። ውሃ ጠማኝ ስለው በሃይላንድ ይሰጠኛል። ውሃውን እየጠጣው እየተጉመጠመጥኩ ወደ ውጭ ተፋለሁ። ሌላም ልጅ አጠገቤ ተቀምጧል። ብዙ ቁልፍ መስጠቱ ጥሩ ነው ማለት የስራ ነገር ሊከፈት ጥሩ ጥሩ ነገር ከፊትሽ ሊመጣ እንደሆነ የሚያሳይ ነው። ዝናብ በጣም ካልጣለ ካፊያ ነገር ጥሩ ነው፣ በረከት ሊሆን ይችላል። የዘራሽው አስቀድመሽ እንዲህ እንዲህ ባገኘው ብለሽ ያሰብሽው ነገር ለምሳሌ እህል ማብቀያ ሊሆን ይችላል ዝናብና እሱ ላይ አንቺም ራእይሽ ሊሆን ይችላል፣ ስራ ሊኖር ይችላል። አዳዲስ ነገር የሚበቅልበት የሚያበቅል ነገር ነው ዝናብ። ዝናብ ብዙ ሲወርድ ሳይሆን ካፊያው ነገር ነው። ስለዚህ ጥሩ ነው። በአጠቃላይ ያየሽው ከትምህርት ቤት ጋር በተያያዘ ትዝታን ሊሆን ይችላል። ግን ውሃ ደግሞ ጠማኝ ስትዩ ውሃ መስጠቱ ያው ጥሩ እንደሆነ የሚያሳይ ህልም ነው። አሜን ወንድሙ አንቺ ደክምሻል እንጂ ሁሌም ብትፈችልን የኛ ህልም አያልቅም ብሎናል። እናመሰግናለን። ፊሩዝ ሁሴን ትክክል ባንጠይቅም እንኳ በሌላ ፍቺ እንፈታለን የሚል text አድርገሽልናል። በጣም ነው የምናመሰግነው። ሴንታፍ እህቴ ሰላም፣ በተደጋጋሚ ከወንድሜ ጋር ግብረ ስጋ ግንኙነት ሳረግ አለው please ፍችልኝ። ይሄ ትክክለኛ ህልም ማለት ስትነቂ እርግጠኛ ነኝ ጸጸት፣ depression በጣም በቃ የሚያስጠላ feeling እንዲሰማሽ የሚያደርግ ነው ይሄ። ጸሎተኛ ከሆንሽ ያው አንዳንዴ ቀደም ሲል የመንፈስ ባል ምናምን ከምንለው ጋር ሊያያዝ ይችላል። ግን ከወንድም ጋር ከገዛ ወንድም ጋር ሲሆን ደግሞ ትንሽ ከባድ ስለሚሆን በተቻለ አቅም መጠንቀቅ እንኳን ሳይሆን መጸለይ እንደሚያስፈልግ ህልሙ ጠቋሚ ነው። ዳይነሽ መሐመድ ዳንየሽ መሐመድ አዲስ ነኝ ለቤትሽ በርቺ፣ የኔን ህልም ብትፈችልኝ ደስ ይለኛል። የሆነ ቅባት ተቀብቼ ይመስለኛል ጸጉሬ በጣም ሲነቃቀል አየው። በእጅ አፍኜ ሙሉ ይሆናል። ከዛም ውሃ ፈልጌ በሳሙና ሙልጭ አድርጌ ራሴን ታጠብኩ። ጸጉር መነቀል ጥሩ አይደለም። ጸጋ ከላይ ሲሄድ ያልጠበቅሽው ድንገታዊ ችግር ነገር ሊመጣ እንደሚችል የሚያሳይ ነው። በጸሎት ግን ማስቆም ይቻላል። ትዕግስት ጋሻው እኔ ያየሁት ህልም አንዲት ሴት በውልም ማላቃት ሴት እግሬን ትይዝና ከተረከዜ በመርገጫዬ በኩል በመርፌ እየነቀሰች በጣም ትንንሽ የትል ታወጣልኛለች። ከዛ እግሬን ሳየው ያወጣችው ተቦርቡሮ አየሁት። ስለ ትል የፈታሽውን ለማየት ሞክሬ ነበር ግን ይለያያል ብለሽኛል። ያው የጨነቀሽ ነገር እንደምትገላገዩ ግን ስትገላገይ ደግሞ የራሱ የሆነ ተገላገልኩ ያልሽው ነገር የራሱ የሆነ ጭንቅ ነገር ይዞብሽ ሊመጣ እንደሚችል የሚያሳይ ህልም ነው። ስለዚህ መጠንቀቅ አለብሽ። ሳንያት አምር ሰላም ቤቲ፣ ህልማችን ስለምትፈች በጣም እናመሰግናለን። በህልሜ ነጭ አበሻ ቀሚስ ለብሼ ብቻዬን ስሄድ ወደኋላ ዞር ብዬ ሳይ የተለየሁት ሰው ይከተለኛል፣ ሊደርስብኝ ሲል መንገዱን ለቀቅ አድርጌ እደበቃለሁ። የተደበቅኩበት ጋር መጥቶ ልብሴ ላይ ይሸናብኛል። አሁንም ሸሽቼ ሌላ እደበቃለሁ፣ አሁንም ያገኘኛል እና በተደጋጋሚ እኔ ግን እሸሸዋለሁ ሊደርስብኝ ሲል በተደጋጋሚ ስምሽን የሚያጠፋ ሰው እንዳለ የሚያሳይ ነው። አንቺ ትሸሻለሽ፣ ስምሽ ይጠፋል። አንቺ ትሸሻለሽ፣ በሰራሹም ባልሰራሹም ጥሩ ነገር ሰርተሽ እንኳን ስምሽ አያምርም። ብትጸልይ በጣም ጥሩ ነው። ሀይሚ ኢትዮጵ እንዳታልፊኝ፣ በህልሜ የፊት ጥርሴ የተነቀለብኝ በጆይስ በስብሰባ ሳለች ከዛ ደግሞ ማላቃት ሴት ጫካ ውስጥ ወልዳ ይመስለኛል ልጁን አልፈልገውም እያለች ጥርሷን እየፋቀች ያችንም ልፋቅልሽ ትለኛለች። ሀሳብ መገላገል ነው። የተገላገለችውን ሀሳብ ግን እንደማትፈልገው ነው። ጥርስ መውለቅ የዘመድ ሞት ስለሚሆን አስቀድመሽ ያው መጸለይ እንዳለብሽ የሚያሳይ ህልም ነው።